ጤና ይስጥልን ተመልካቾቻችን፣ እንደምሰነበታችሁ። ፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ነው እየተከታተላችሁ የምትገኙት። እኛና እኛ የተሰኘ መሰናዷችን በፋና ቴሌቪዥን እነሆ ወደ እናንተ መድረሱን ይቀጥላል ወይም ደግሞ ይጀምራል። እስከ ፕሮግራማችን ፍጻሜ አብራችሁን እየሆናችሁ ቆይታ እንድታደርጉ በአክብሮት እንጋብዛለን። ብስራት መንግስቱና ጸጋ ታሪኩ ከመላው የፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን የስቱዲዮ ባለሙያዎቻችን ጋር በጋራ በመሆን ቆይታ የምናደርግ ይሆናል።
የዕለቱ ዝግጅቶቻችን ምንድን ናቸው የሚለውን ከመሸጋገሪያ ሙዚቃው ስንመለስ እናስተዋውቃችኋለን። በዚህ ዝግጅታችን እንግዲህ ገቢዎች ሚኒስቴር ከፋና ብሮድካስቲንግ ኮርፖሬት ጋር የጋራ ትብብርን በማድረግ ከገቢ አሰባሰብ ሂደት ጋር፣ ከጉምሩክ አስተላለፍ ሂደቶችና እንደዚሁ ደግሞ ከመስተንግዶ፣ እንደዚሁ ከአገልግሎት አሰጣጥና ከሌሎች ዙሪያ መለስ የሆኑ የታክስና የግብር አከፋፈል ስርዓቶችና አካሄዶች ጋር በተያያዙ ያሉ ጉዳዮችን በስፋት የምንዳሰስበት ዝግጅታችን ነው። ቆይታችሁ ከኛ ጋር መልካም እንዲሆን ነው የምንጋብዛችሁ። እንግዲህ በዓል ከፊታችን አለ። የበዓላት ሰሞን ያሉ ግርግሮችም አሉ። ከዛ ጋር ተያይዞ አንደኛው እንግዲህ receipt ነው ወይም ደግሞ ደረሰኝ።
ዛሬ ራሱ አንቺ በዓል መስልሻ እኔን ለማስቀናት እንደሆነ ይመስለኛል።
አይ አላስቀና። ደረሰኝን እንደዚሁ እንመለከታለን። እንግዲህ ከግብር አሰባሰብ ከመብት ባለፈው ከፍተኛ ንቅናቄ ላይ በተለይ ታክስ ንቅናቄ ላይ በስፋት ሲነሳ ነበርና መብትን ከማስከበር ግዴታንም ከመወጣት አንጻር ያሉ ጉዳዮች መካከል አንዱ እንግዲህ receipt ነው። በኋላ ላይ መለስ ስንል አንዳንድ ነጥቦችን ምናነሳ ይሆናል። ቆይታችሁ ከኛ ጋር እንዲሆን እንጋብዛለን። ጥሩ ጊዜን አብረውን ያሳልፉ አይደል?
ያው ጥሩ ጊዜ እንመኛለን። ከመሸጋገሪያው በኋላ በድጋሚ ተመልሰን እንመጣለን። አብራችን ቆዩ። ተመልካቾቻችን በድጋሚ ተመልሰን መጥተናል። አብራችሁ እንድትሆኑ በድጋሚ በአክብሮት እንጋብዛለን። ገቢዎች ሚኒስቴር ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር በየሳምንቱ በዚህ ሰዓት ወደ እናንተ ወደ ተመልካቾች የሚያቀርበው ሳምንታዊ መሰናዶ ነው። ያሉን ፕሮግራሞች እስኪ እናስተዋውቅ።
የዛሬው ዝግጅታችን የመጀመሪያ ጉዳይ የሚሆነው በዚሁ በጣቢያችን በፋና ብሮድካስቲንግ ኮርፖሬት ሰፊ የውይይት ሰዓት የወሰደው በተለይ ከህገወጥ የገንዘብ ዝውውርና እንደዚሁ ደግሞ ከህገወጥ የጦር መሳሪያ እንቅስቃሴ ጋር ተያይዞ የሚነሱ የተለያዩ ጉዳዮች በስፋት የተስተናገደበት ነው። ከዛ ውጪ እንግዲህ በዚህ ዝግጅታችን በተለይ ለየት አድርገን ከህገወጥ የገንዘብ ዝውውር ጋር ተያይዞ በሀገራችን እዚህም እዛም በተለይ የመግቢያ በሮች ላይ እንደዚሁ የጉምሩክ ኬላዎች ላይ በስፋት ተያዙ የምንላቸው የተለያዩ ሀገራት የገንዘብ ኖቶች አሉና ምን ይመስላል ይሄ በተለይ ህገወጥ የገንዘብ ዝውውር ላይ የሚያዙ የገንዘቦች ጉዳይ ምንድን ነው የሚያመላክተው የሚለውን እንመለከታለን። ከዛ ውጪ ደግሞ የተለያዩ ዝግጅቶች አሉን። የ cost sharing ን እንደዚሁ እናነሳለን። የወጪ መጋራት በተለይ በከፍተኛ ትምህርት ተቋማት ውስጥ ያሉ የወጪ መጋራት ሂደቶች ምንድን ናቸው? ወደ ድሬዳዋም ጎራ እንላለን።
ያ ድሬዳዋ አካባቢ ደግሞ የሚነሱ በተለይ ከአገልግሎት አሰጣጥ ጋር በተያያዘ የተነሱ ብዙ ጉዳዮች አሉ። እሱን በተወሰነ መልኩ ለተመልካቾች እናደርሳለን። ከዛ ቀጠል አድርገን የመጨረሻው ደግሞ የሚሆነው የውጭ ወደ ሀገረ ሲንጋፖር እናቅናና ሀገረ ሲንጋፖር ከጥቂት ዓመታት በፊት ወይም ምን አይነት እድገት ነበራት፣ ምን አይነትስ ለውጥ አመጣች፣ ያ ለውጥ ያመጣችበትስ ጉዳይ ደግሞ ምንድን ነው የሚለውን ደግሞ ወደ ተመልካቾች እናደርሳለን ማለት ነው።
የመጀመሪያ ጉዳያችን ወደ ሆነው ነው የምንወስዳችሁ። እንግዲህ እዛ ላይ ያሉ ሀሳቦች በተለይ በስፋት የምናነሳቸው ቀደም ሲል መግቢያችን ላይ ያነሳ ነው፣ ከጀርባችንም እንመለከታቸዋለን ቁጥሮችን። ከዚህ ከህገወጥ የገንዘብ ዝውውር ጋር ተያይዞ በስፋት የሚነሳው ጉዳይ በየጊዜው ከመያዙ ባሻገር በመጠን ደረጃ ምን ያህል ነው የሚለው ያው በብዙዎች አይምሮ ውስጥ ይመጣል ብለን እናስባለን። እና ከጀርባችንም እንደምናየው እንግዲህ ይሄ ከጀርባችን ያለው የተለያዩ ሀገራት የገንዘብ ኖቶች የተያዙ ናቸው። በ24/10/2010 ዓመተ ምህረት የዛሬ ዓመት ማለት ነው የተያዘው የገንዘብ መጠን ነው። እንግዲህ የተለያዩ ሀገራት የገንዘብ ኖቶችን ነው የምንመለከተው። ከጀርባችንም የአሜሪካን ዶላር አለ፣ የካናዳ እንደዚሁ ብርም፣ የካናዳ ዶላር አለ፣ የእንግሊዝ ፓውንድ አለ።
አዎ ዶላር አለ።
የተለያዩ ሀገራት የገንዘብ ኖቶች አሉና በአጠቃላይ እንግዲህ በዚህ በ24/10/2010 ዓመተ ምህረት የተያዘው የገንዘብ መጠን ወደ 1.7 ሚሊየን ብር ገደማ ያህል ከዛም በላይ እንደሆነ ነው የሚገመተው አጠቃላይ ድምሩና ይሄ የገንዘብ ህገወጥ የገንዘብ ዝውውር ምን ይመስላል የሚለው እዚህ ስቱዲዮአችን ፋና ብሮድካስቲንግ ኮርፖሬት ሰፊ የውይይት ሀሳብ የተስተናገደበት ነበር። ከዛ ላይ ጥቂት ደቂቃ እንወስዳለን።
ጥቂት ደቂቃ ወስደን እንግዲህ አጠቃላይ የተነሱ ጉዳዮች ምንድን ናቸው የሚለውን በፋና ቴሌቪዥን እንደዚህ ተላልፎ ነበረ። ከዛ ላይ የተወሰነችው ጉዳይ ምንድን ነች? እስኪ በተለይ ከገንዘብ ዝውውሩ ጋር በተያያዘ ሀገራችን ምን ያህል እየጎዳት ነው፣ ምን ያህል ተጽዕኖ ፈጥሯል ይሄ ገንዘብ ዝውውር የሚለውን ወደ ተመልካቾች የምናደርስ ይሆናል። ከፕሮግራሙ በኋላ ተመልሰን እንመጣለን። በድጋሚ አብራችሁን ቆዩ።
የሀገራችን ገንዘብም ህገወጥ በሆነ መልኩ ሲንቀሳቀስ በሚሊዮኖች የሚቆጠር ገንዘብ ሲንቀሳቀስ የሚስተዋልበት አለ። እንደዚሁም የውጭ ሀገር የአሜሪካን ዶላርም ዩሮም እንደዚሁም የተለያዩ ሀገር ገንዘቦች በስፋት ይንቀሳቀሳሉ። ስለዚህ በተለይ እንቅስቃሴው ስታይ ከዚህ በፊት ምናልባትም ቀደም ብሎም አልፎ አልፎ በተለያዩ አካባቢዎች የሚታይ የሚስተዋል ቢሆንም ላለፉት 5-6 ወራቶች ሁኔታ ስናይ ደግሞ ትንሽ በስፋቱም በብዛቱም በጣም ከፍተኛ ሊባል በሚችል ደረጃ ሲንቀሳቀስ የሚታይበት አለ። በተለይ እኛ በምንጠብቃቸው አካባቢዎች፣ ሰራዊታችን ባለባቸው ቦታዎች፣ በኬላዎችም ከኬላዎች ውጪ በስፋት ሲንቀሳቀሱ በህብረተሰቡ ጥቆማም ከተለያዩ የፌዴራልም የክልል ጸጥታ አካላት ጋር በጋራ በቅንጅት እንደዚሁም ገቢዎች እና ጉምሩክ የስራ ተቋማት ጋርም በመሆን በቅንጅት በርካታዎች እየተያዙ ያሉበት አለ። በስፋት አሁንም ይሄ ነገር ያልቆመና ቀጣይም ክትትል የሚያስፈልግ መሆኑን እንዲሁ እያየን ነው ያለነውና እንቅስቃሴው በጣም ከፍተኛ ነው ለማለት ነው።
የገንዘብ ዝውውሩ እንደዚሁ የሚነገር ብቻ አይደለም፣ ከዛ በላይ ነው። በጣም ከፍተኛ ነው። አንድ ምሳሌ ብቻ እንትን ብል ደስ ይለኛል። ለምሳሌ ባለፈው በ24 12ኛ ወር 2010 ዓ.ም ባደረግነው ኦፕሬሽን በአንድ ቀን ውስጥ 4044 ዶላር የ US ዶላር ማለት ነው፣ 1500 የካናዳ ዶላር፣ 12620 የእንግሊዝ ፓውንድ፣ 9480 ዩሮ፣ 13310 የሳውዲ ሪያል፣ 3600 የተባበሩት አረብ ኤምሬትስ ድርሃም፣ 1000 የኳታር ገንዘብ፣ 8000 የስዊድን ክሮነር፣ እንደዚሁም 1,734,835 የኢትዮጵያ ብር ለዚህ ተግባር የሚጠቀሙበት በአንድ ቀን ብቻ የተያዘበት ነው። ይሄ በጣም አስደንጋጭ ነው።
የህገወጥ የገንዘብ ዝውውር እንቅስቃሴ በከፍተኛ ደረጃ የመጨመር ሁኔታ ነው የሚያሳየው። ዘዴዎቹም ከጊዜ ጊዜ በጣም ከፍተኛ ናቸው። እነሱ የተናገሩት ላይ ለመጨመር በተለይ በጉምሩክ ክትትል እና በደህንነት ክትትል አጠቃላይ ከጸጥታ ኃይሎች ጋራ የተደረገውን አጠቃላይ ክትትል በምንመለከትበትና በምንገመግምበት ወቅት ቅድሚያ ቦታ የሚሰጠው የአዲስ አበባ ኤርፖርት አካባቢ የሚስተዋሉ ከፍተኛ የሆነ የህገወጥ የገንዘብ ዝውውር ነው በእኛ በኩል ያለው record የሚያሳየው። ሌሎችን ቅድም እንደጠቀሱት በአጠቃላይ የሀገሪቷ ዳር ድንበር አካባቢ የሚንቀሳቀሰው እንደዚሁ ከጊዜ ጊዜ እየጨመረ መሆኑን በጉምሩክ በኩልም የምንመለከተው። ምክንያቶቹ፣ ምንጮቹ፣ መንስኤያቸው በጥልቀት መታየት አለበት።
ከላይ በኩል ድራፍት ጀምረናል ይላል፣ ከስር ህገወጥ ገንዘብ ዝውውር የሚሰራበት ነው እና በተለይ ህገወጥ ገንዘብ ዝውውሩ ለግለሰብንም አገርንም ህብረተሰብንም የሚጎዳ በጣም አደገኛ በሆነ ሁኔታ እየተስፋፋ ነው ብዬ መናገር እችላለሁ። አንዱ ይሄ ነው። ሁለተኛው በ14 እና እንደዚሁ በ15 አራተኛው ወር አሁን ቅርብ ጊዜ እንደዚሁ ኦፕሬሽን አድርገን ነበር ከተመሳሳይ ተቋማት ጋር በጋራ ሆነን 79,957 US ዶላር በሁለት ቀናት ብቻ የተገኘው፣ እንደዚሁም 30,505 የሳውዲ ሪያል፣ 13,750 ድርሃም። ይሄ በባንክ ቤቱ ያረጋገጠልን 2,540,527 ብር በወቅቱ ገንዘብ ምንዛሬ የሚገኝ ገንዘብ ነው። ይሄ አስደንጋጭ ነው።
እቃዎቻቸው ብቻ ተያዘ አመለጡ የሚባሉበት ሁኔታ ነበረ። ስለዚህ ከፖሊስ ጋር ባለን ቅንጅታዊ አሰራር እና ከደህንነት አካላት ጋር ባለን ቅንጅታዊ አሰራር አንደኛ እቃዎቹም ግለሰቦቹም ከነ ታክቲካቸውም ጭምር በተከታታይ የሚያዙበት፣ የሚመረመሩበት፣ ለአቃቤ ሕግ የሚቀርቡበት፣ ቀርቦም ደግሞ ክስ የሚመሰረትበት፣ የተመሰረተ ክስም በማስረጃ ተጣርቶ ፍርድ የሚያገኙበት ሁኔታ ከጊዜ ጊዜ መሻሻሎች አሉ። ክስ መመስረት ላይ ተጠያቂ እንደሆኑና ፍርድ እንዲያገኙ በማድረግ ሂደት ላይ ከፍተኛ ክፍተቶችም ስለሚታዩ ልዩ ትኩረት የሚያስፈልጋቸው ናቸው ብለን ነው የምናየው በእኛ በኩል።
አብራችሁን ቆይታ እያደረጋችሁ ስለሆነ እጅግ በጣም እናመሰግናለን። እኛና እኛ ዘውትር በዚህ ሰዓት የምትከታተሉት ከፋና ቴሌቪዥን ወደ እናንተ የሚደርስ ዝግጅታችን ነው። ቀደም ሲል እንግዲህ ከህገ ወጥ የገንዘብ ዝውውር ጋር ተያይዞ ያሉ ጉዳዮች በዚህ በስቱዲዮአችን ውይይትን አስተናግደን ነበረ። እሱን ነበር አጠር አድርገን እንድትመለከቱ ያደረግነው። እንግዲህ እነኚህ የህገ ወጥ የገንዘብ ዝውውሮች ያው ከመያዛቸው የተያዙም አሉ ያልተያዙም አሉና እንደዚህ አይነት የገንዘብ ዝውውር በሰዎች እጅ ላይ በተለይ ደግሞ በግለሰቦች እጅ ላይ ሲሆን በሀገር አቀፍ ደረጃ በተለይ በግለሰብ በሀገሪቱ የምጣኔ ሀብት እንቅስቃሴ ላይ በንግዱ በኢንቨስትመንት ላይ ምን ያህል ተጽዕኖ ያሳርፋል የሚለውን መመልከት እንግዲህ ግድ ነው አይደል?
አዎ፣ በጣም ምንም ጥርጥር የለውም። ምክንያቱም እያንዳንዱ በብዙ ሚሊዮን የሚቆጠር ብር ወይም ደግሞ የሀገር ሀብት በተለያዩ ምክንያቶች በህገ ወጥ መንገድ ሲዘዋወር ይሄ ገንዘብ እዚህ ቦታ መዋል አለበት፣ ይሄ ገንዘብ ለዚህ ህብረተሰብ ጥቅም መዋል አለበት፣ ይሄ ገንዘብ ይሄን ልማት ማፋጠን መቻል አለበት እየተባለ ነገር ግን በተለያዩ ምክንያቶች አሁን የምንሰማቸው የተለያዩ የእኛ ሚዲያ ጨምሮ የተለያዩ ማህበራዊ ሚዲያዎች ላይ የምንመለከታቸው የምንታዘባቸው ጉዳዮች አሉ። በዚህ አካባቢ የዚህን ያህል ሚሊዮን ዶላር ተያዘ፣ በዚህ አካባቢ እንደዚህ በቁጥጥር ስር ዋለ የሚለው እነዛ ያ ገንዘብ በትክክለኛ ህጋዊነቱን ጠብቆ ለህብረተሰቡ መዋል ቢችል ምን ያህል ሀገር ሊጠቀም እንደሚችል ማሳያ ነውና በሀገር ደረጃስ እስኪ ከሙያ አንጻር ከምጣኔ ሀብት አንጻር ደግሞ ምን ያህል ጉዳት ሊያመጣ የሚችል ደግሞ አንድ ፕሮግራም አለ።
ባለሙያ አናግረናል። አጠር አድርገው ያጫወቱንን ወደ እናንተ እንድትመለከቱት አሰናድተነዋል። እሱን ተመልክተን ተመልሰን እንገናኛለን። ቆይታችሁ ከኛ ጋር ይሁን፣ አብራችሁን ሁኑ።
መጀመሪያ ይሄ ምንድን ነው የሚነግረን? በጣም ከፍተኛ የሆነ የገንዘብ ሀብት ከ formal financial sector ኡ ውጪ በህገወጥ ወይም informal በሆነ ህጋዊ ባልሆነ ሁኔታ ግለሰቦች ጋር አለ ማለት ነው። አሁን ይሄንን የማስተካከል ሂደቶች የፈጠረው transition ኑ ወይም የአዲሱ እንቅስቃሴ የፈጠረው ነው አሁን አጉልቶ ያሳየው። ይሄ ምንድን ማለት ነው? የባንኮችን የፋይናንስ የማበደር አቅም loanable fund አቅም ያቀጭጨዋል። ይህንን በተለያዩ ነገሮች ማየት ይቻላል። አንደኛ የ loanable fund ኡ በኢትዮጵያ ብር በባንኮች ሊኖር የሚችለው ከፍተኛ መጠን ያለው ገንዘብ access አያደርጉትም ባንኮቹ። ስለዚህ በተገቢው መንገድ በሚጠየቀው መጠን ኢንቨስተሮችን ፋይናንስ ለማድረግ እጅ ያጥራቸዋል። Already ይሄ በተለይ የገንዘብ ዝውውሩ በሚገርም ሁኔታ በጆንያ እዚህ ጋር ተይዞ እዚህ ጋር ተይዞ የሚለው አንድ የሚያሳየን ነገር ምንድን ነው? የ market እንቅስቃሴውን ምን ያህል disrupt እንደሚያደርገው imperfect የሆነ ነው market ኡ እንደገና የበለጠ ያንን exacerbate የሚያደርግ situation እንዳለ ነው። ይሄ ምንድን ነው? ዋጋ ግሽበት የምናይበት ሁኔታ ይኖራል። ዋጋ ግሽበት ሲከሰት መንግስት ያንን የሚያርቅበት adjust የሚያደርግበት correct የሚያደርግበት policy instrument ዋጋ እንዳይኖረው ነው የሚያደርገው። Almost all African ሀገሮች ላይ እንደዚህ አይነት ነገሮች ታይተዋል። እኔ አሁን እንደው በቅርብ ለማየት የቻልኩት በዚህ በ short notice በሆነ እንትን አንዳንድ ነገሮች ሳይ በማሊና በዚምባብዌ በእነኛ ሀገሮች ጋር ምንድነው በደንብ research practice ተደርጓል። አሁንም አሁን እየተፈጠረ ያለው የማረቅ ሂደት ምንድን ነው impact ኡ የሚለውን especially early ነው። አሁን ግን before እና after አንዳንድ ነገሮችን አሁን ያነሳናቸውን ያየናቸውን ነጥቦች በደንብ የማየት impact assessment የመስራት በሚመለከተው የመንግስት አካል አንድ ስራ ይመስለኛል። አሁን እኔ አንድ ያየሁት በህብረተሰቡ ያየሁት እንትን ከወትሮ በተለየ እንደዚህ አይነት እንቅስቃሴዎችን በጣም በቅርብ እየተከታተለ ነው። ህብረተሰቡ ላይ direct የሆነ በቀጥታ የሆነ የመጎዳት ሁኔታዎችን ያመላክታል። ይሄ ዝውውሩ ምንድነው? በትክክል የሚያሳየው ለህብረተሰቡ የሀብት ክፍፍሉ ላይ ነው። ማለት ያልተደከመበት እጅግ በጣም ግን ብዙ የሆነ የገንዘብ ሀብት በጥቂት ሰዎች እጅ የዜግነት ግዴታዎችንም such as ግብርን በተመለከተ ያንን በማይወጡ ሰዎች እጅ እንዳለ ነው። ያ ማለት አገሪቷ ከምትሰራው ሀብት ላይ ስለሆነ by that extent ከህብረተሰቡ ተወስዷል ማለት ነው። እኔም ባለቤት ነኝ ብሎ ይሄንን መንግስት የጀመረውን በጣም ትልቅ ነገር ብዙ ነገሮች የሚቀርፍ ስራ ነው። By the way ይሄ ስራ ብዙ ነገሮች እንደውም የሚታዩም አይደሉም። በሌላ ሀገሮችም ተሞክሮ እነኛ button ኦች ሲነኩ ለካ የተለያዩ እንቅፋቶችን በሀገሪቷ ላይ የምናየው የመንግስት መስሪያ ቤቶች efficiency ለካ ይሄ ሰንሰለት ባለው ነገር እየተሰራ ያለ ነው እና እዚህ ጋር አንዱን ነገር ዋናው ነገር ነው የተነካው። ብዙ ነገሮች የሚድኑበት ጉዳይ ስለሆነ more ከህብረተሰቡ ጋር በተገናኘ መልኩ ትኩረት ተሰጥቶ ቢቀጥል ጥሩ ለውጥ፣ ጉልህ ለውጥ በሀገራችን ላይ በቅርቡ እናያለን ብዬ ተስፋ አደርጋለሁ።
ተመልካቾቻችን ተመልሰን መጥተናል። ፋና ቴሌቪዥን ነው እየተከታተላችሁ የምትገኙት። መሰናዶቻችን እንግዲህ ወደ እናንተ ወደ ተመልካቾች መድረሳቸውን ቀጥለዋል። ብስራት መንግስቱና ጸጋ ታሪኩ ከመላው ፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን የስቱዲዮ ባለሙያዎቻችን ጋር በጋራ በመሆን ቆይታ በማድረግ ላይ እንገኛለን። የተለያዩ ሀሳብ አስተያየቶችም ካሏችሁ፣ የምታነሷቸው ጉዳዮችም ካላችሁ ከገበያ አሰባሰብ ጋር በስራ አጋጣሚ በንግድ እንቅስቃሴያችሁ ላይ እነዚህ ነገሮች መስተካከል አለባቸው የምትሏቸው ጉዳዮች ካላችሁ እዚህ ፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን መጥታችሁ ጥቁር አንበሳ አካባቢ ሀሳብ ቅሬታዎቻችሁን ማቅረብ ትችላላችሁ። አይ ካላችሁ ደግሞ እዛው ገቢዎች ሚኒስቴር የቅሬታ መቀበያዎችም አሉ። እዛም ሄዳችሁ ቅሬታችሁን ማቅረብ ትችላላችሁ። ለማንኛውም እኛ ጋር መጥታችሁም ቀደም ብዬ እንዳልኩትም ማቅረብም ይቻላል።
ቀጣዩ ጉዳያችን የሚሆነው ከወጪ መጋራት ጋር ተያይዞ ነው። እንግዲህ ትንሽ ጥቂት ዓመታትን አልፈናል፣ 10 ዓመት ገደማ አልፎታልና ከፍተኛ ትምህርት ተቋማት ውስጥ ቆይታ የሚያደርጉ ተማሪዎች በተለይ ከተመረቁ በኋላ ስራ በያዙ በአመታቸው ማለት ነው፣ የአንድ ዓመት የእፎይታ ጊዜ ያለው በእርግጥ በአመታቸው የወጪ መጋራት ክፍያን እንዲከፍሉ ይጠበቃልና በሚሰሩባቸው የተለያዩ መስሪያ ቤቶች ተቋማት ውስጥ የግልም የመንግስት ድርጅቶች ውስጥም የወጪ መጋራት እዳ ያለባቸው ተማሪዎች እንዲከፍሉ ይመከራል። ያው ከወጪ መጋራት ጋር ተያይዞ የሚነሱ በርካታ ነገሮች አሉ። ባልደረባችን ወንጌል ታመነ የተለያዩ በተለይ በወጪ መጋራት ሂደት ውስጥ ያሉ ተቀጣሪዎችን አናግራለች። እንደዚሁ ደግሞ የገቢዎች ሚኒስቴር ከሚሰበስባቸው የገቢ ሁኔታዎች ወይም ደግሞ የገቢ ገንዘቦች መካከል አንዱ የወጪ መጋራት ነው። ከየዩኒቨርሲቲው
ግን ላቋርጥሽና ጨርሰሻል። ወጪ መጋራት መጀመሪያ አካባቢ ስከፊው እንዴት ነበረ? ብዙዎቹ አሁን በየወሩ የሚቆረጥባቸው አለና ያን የተቆረጠውን ደግሞ መች ነው የሚያልቀው? እንዴት ነው የሚያልቀው? ይሄ ገንዘብ እኮ ለዚህ ብናውል የሚሉ ሰዎች አሉ። 20 ሺህም 15 ሺህም 24 ሺህም 27 ሺህም የሚከፍሉ ተማሪዎች አሉና ያንቺ እንዴት ነበር ያኔ? ነው አልተቆረጠም?
እኛ እንግዲህ አስቆርጠናል። ትንሽ ረዘም ያለ ጊዜ ወስደናል። በእኛ በተለይ እኛ በነበርንበት batch አብዛኛው ሰው ጨርሷል። እንደውም እና የጨረስን ሰዎች ነን የሚለው መውሰድ እንችላለን። ግን የሚነሱ ነገሮች አሉ። በተለይ ከአከፋፈል ሂደቱ ጋር ሁሉም ሰው እንዴት ይከፍላል የሚለው ብዙ ነገሮችን ባልደረባችን ወንጌል ታመነ በዝግጅቷ ዳሳለች። እንደዚሁም በዚህ ከወጪ መጋራት ጋር ተያይዞ ያሉ የገቢ አሰባሰብ ሂደቶችም በገቢ ሰብሳቢው ቢሮ በመገኘት አንዳንድ ጉዳዮችን ከነሱም ጋር ቆይታ አድርጋ መረጃዎችን ይዛለች። እሱን ዝግጅት ተመልክተን ተመልሰን እንገናኛለን። አብራችሁን ቆዩ።
ዜጎችን በብዛትና በጥራት በተለያዩ የሙያ መስኮች ለማሰልጠንና ከፍተኛ ትምህርትን በጥራት ለሁሉም ኢትዮጵያዊ ሚዛናዊ በሆነ መልኩ ለማዳረስ የመንግስት አቅም ማጎልበት አስፈላጊ በመሆኑ በሀገራችን የከፍተኛ ትምህርት የወጪ መጋራት ስርዓት ማለትም ዜጎች ለትምህርትና ለሌሎች አገልግሎቶች የሚያወጡትን ወጪ የሚጋሩበት ስርዓት ከ1996 በጀት ዓመት ጀምሮ ተግባራዊ እንዲሆን ተደርጓል።
በመጀመሪያ ደረጃ እንግዲህ የእኛ የከፍተኛ ትምህርት ተቋማት ኃላፊነት አለ። ለእኛ የተሰጠን ኃላፊነት ምንድን ነው? ማንኛውም ተማሪ የቅድመ ምረቃ ተማሪ የሆነ በትምህርት ሚኒስቴር ተመድቦ ወደኛ ግቢ ሲመጣ የተሰጠን ኃላፊነት አለ። የኃላፊነት ምንድን ነው? ማንኛውንም ተማሪ የወጪ መጋራት፣ የሚጠበቅበትን የወጪ መጋራት በቆይታው በዩኒቨርሲቲ ቆይታው ምን ምን አይነት አገልግሎት ያገኛል የሚለውን ነገር ለተማሪዎች ማሳወቅ ነው።
አገልግሎት ማግኘት በሚፈልጉት በጥሬ ገንዘብ ወይም ደግሞ በአይነት አገልግሎቱን እንዲያገኙ ውል ይሞላሉ። ያንን ውል በሞሉት መሰረት አገልግሎቱን እንዲያገኙ ይደረጋል።
መስሪያ ቤቱ በአዋጅ ቁጥር 351 1995 እና በደንብ ቁጥር 91 1995 እንዲሁም በደንብ ቁጥር 154 2000 ላይ መመሪያ የማውጣት መብት ተሰጥቶታል ወይም ስልጣን ተሰጥቶታል። በዚህ በተሰጠው ስልጣን መሰረት መጀመሪያ ላይ በመመሪያ ቁጥር 26 በ2000 ዓመተ ምህረት ወጣ። በዚህ መመሪያ መሰረት ይሄ የከፍተኛ ትምህርት ተቋማት የተማሪዎች መረጃ ይሰበሰብ የነበረው በከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ነበረ። ነገር ግን ይሄ ስላላስኬደ፣ ለአሰራርም ስላላመቸ በድጋሚ መስሪያ ቤቱ በ2004 ላይ ሌላ መመሪያ አውጥቷል። በዚህ በወጣው መመሪያ መሰረት እያንዳንዱ የስራ ክፍል ምን ድርሻ አለው የሚል፣ ሌላ ተቋማትም ያላቸውን ድርሻ በመመሪያው ላይ በግልጽ አስቀምጧል። በዚህ መመሪያ ቁጥር 71 2004 ነው። በዚህ መመሪያ ላይ የዚህ ክፍል የስራ ድርሻ በተራ ቁጥር 3 ላይ በዝርዝር ተቀምጧል። እዚህ ጋር ሲመጣ በምን መልኩ እናደራጅ፣ መረጃውን በምን መልኩ እንሰብስብ፣ እንዴት ቢሆን ልናዳረስ እንችላለን የሚለውን ነገር ነበር መጀመሪያ ያየነው። Then format design አደረግን፣ system እንዲቀረጽ አደረግን። Format ኦቹን ለዩኒቨርሲቲዎቹ በሙሉ በተንን። በዚህ way መረጃችሁን አደራጅታችሁ እንድትልኩልን የሚል ነው። መረጃቸውን በ hard copy እና በ soft copy ነው እየላኩልን ያሉትና ያንን እነሱ የላኩልን መረጃ system design ስለተደረገ ቀጥታ ከ hard copy ውና ከ soft copy ው ጋራ የማመሳከር ስራ ከሰራን በኋላ ወደ system convert እናደርገዋለን። በዛ በ system አማካኝነት እያንዳንዱ branch መረጃውን ኦንላይን ያገኛል ማለት ነው።
ክፍያው አተገባበር ሁኔታ በሁለት አይነት ነው። አንደኛው በአገልግሎት የሚሰጡት ክፍያ አለ። እዛው ለምሳሌ የጤና ጥበቃ፣ የትምህርት ሚኒስቴር እነዚህ በስራ ያካክሱታል ይህንን የወጪ ክፍያው ማለት ነው። በሌላ የትምህርት ዘርፍ የሚመረቁ ግን በክፍያ ነው እዚህ እኛ ጋር አምጥተው በሁለት አይነት መንገድ እሱንም ይከፍሉታል። አንደኛ ተቀጥረው ያሉበት ድርጅት የመንግስት መስሪያ ቤት ሊሆን ይችላል፣ የግል ድርጅት ሊሆን ይችላል። ከደሞዛቸው ላይ በየወሩ ከስራ ግብራቸው ጋር አንድ ላይ 10 10% ከደሞዛቸው ላይ እየቆረጠ አምጥቶ ገቢ ያደርጋል ማለት ነው። ሁለተኛው ደግሞ ስራ ያልያዙ በግላቸው ራሳቸው አምጥተው ያንን ክፍያ ይከፍላሉ ማለት ነው።
ለተማሪው የሚጠቅመው ምንድን ነው? ለምሳሌ ዩኒቨርሲቲ enjoy የሚያደርጉ ልጆች ከፍለው መማር የማይችሉ ልጆች ሊሆኑ ይችላሉ። በወቅቱ ያንን መንግስት ሲሰጣቸው የሚፈልጉትን ነገር ተምረው እንዲወጡ ይጠቅማል። ለመንግስት ደግሞ ተምሮ ተማሪ ከወጣ በኋላ ሲከፍል የተማረበት ነው፣ አገልግሎት ያገኘበት ነው፣ እውቀቱን ያዳበረበት ነው። ስለዚህ በየወሩ አንዴ ስለማይጎዳ በየወሩ ለመንግስት ቢከፍል ይጎዳል ብዬ አላስብም።
ራሳችንን ችለን የትምህርቱን ወጪ፣ የቤት ክራዩን፣ ሁሉንም ነገር ብንማር ነው ችለን ብንማር በጣም አስቸጋሪ ነገር ነው በሆነብን። በሰዓቱ መንግስት ይሄን ነገር አመቻችቶ ተማሪዎች በተመቻቸ environment ተምሮ የሆነ ደረጃ ላይ እንዲደርስ ማድረጉ አሪፍ ነገር ነው።
የትምህርት ሚኒስቴርና የገቢዎችና የጉምሩክ ባለስልጣን በተሰጣቸው ስልጣንና ኃላፊነት መሰረት በተለያየ ጊዜ የተለያዩ መመሪያዎችንና የአሰራር ስርዓቶችን በመዘርጋት የመንግስት ገቢ በአግባቡ እንዲሰበሰብ ጥረቶች የተደረጉ ቢሆንም፣ ከከፍተኛ ተቋማት ከመረጃ አያያዝ ጀምሮ በየደረጃው ባለው አፈጻጸም የተለያዩ ችግሮች በመኖራቸው በታሰበለት መረጃ መሳካት ካለመቻሉም በላይ በአገልግሎትም ሆነ በክፍያ ግዴታቸውን ለመወጣት የሚፈልጉ ተማሪዎች ላላስፈላጊ ውጣ ውረድ እንዲዳረጉ ተደርገዋል።
እስካሁን በርካታ መንግስት መስሪያ ቤቶች ላይም እንደዚህ ግለሰቦች ላይም ሰርቻለሁኝ። እኔ በጣም የተዛባ አሰራር ነው ያለው ብዬ ነው የማስበው። ምንድን ነው፣ አንደኛ ገና ስትገቢ መንግስት ቤት አንዳንዱ እንደ ግድ አድርጎ የሚቆርጥ መስሪያ ቤት አለ። በቃ ግዴታ ነው፣ cost sharing ግዴታ ነው እያለ ከደሞዝሽ የሚቆርጥ መስሪያ ቤት አለ። አንዳንዱ ደግሞ መንግስትም ቢሆን ግልም ቢሆን ጭራሽ የማያውቀው አለ። ግለሰቦች ላይ ጭራሽ ይታወቃል ብዬ አላስብም። በእርግጠኝነትም መንግስትም መንግስታዊ ተቋም ላይ ሲሰሩ ይመስለኛል ይሄን ነገር የሚያገኙት እንጂ ግል ላይ ያገኛሉ ብዬ አላስብም። ሁለተኛ እንደገና ደግሞ ከመንግስት even ለመንግስት መስሪያ ቤት እንኳን ስትቀያየሪ አንዳንዱ መስሪያ ቤት cost sharing ፋይልህን ይዘህ ና ይልሃል። አንዳንዱ ደግሞ ጭራሽ አይጠይቅህም። አስበሽዋል እንግዲህ፣ እና በጣም የተዛባ ነገር ነው ያለው። Even አንዳንዱ እንኳን የተከፈልሽ የተቆረጠብሽ ተቋም እንኳን ራሱ በስነ ስርዓት ስጠኝ ለገቢዎች ሄጄ ልውሰድ ገቢዎችን ላስተላልፍ ስትይ እንኳን በቂ መረጃ የለም።
ሂደቱ ረጅም ነው። ለምን አሁን ክፍለ ሀገር የሚያስተምሩ መምህራኖች፣ በጣም ከ remote area የሚመጡ ተማሪ መምህራኖች የትምህርት እንትን document ኣቸውን ለማግኘት ይሄን ያክል መንገድ ነው የሚጓዙና በጣም አድካሚ ነው። ስለዚህ እንደኔ ይህን ረጅም ጉዞ አሳጥሮ እዛው መማሩበት ትምህርት ቤት ነገሩ ቢያልቅላቸው፣ ክልል ላይ ገቢዎች መስሪያ ቤት አለ፣ እዛው ቢያልቅ ጥሩ ይመስለኛል።
45 ዩኒቨርሲቲዎች አሉ። እኛ ጋር እስካሁን እየላኩ ያሉት 32 ናቸው። ከ32ቱም ደግሞ መረጃ በጥራት የሚልኩት እስካሁን ጥራት ችግር አላገኘንባቸውም ብለን የምንላቸው 16 ዩኒቨርሲቲዎች ናቸው። ሌሎቹ 16 ላይ አንደኛ department የመዝለል፣ ሙሉ በሙሉ ደግሞ መረጃ አለመላክ ማለት ለምሳሌ የአንድ አመት መረጃ ሙሉን የማይልክ ጠፍቶብኛል የሚል ዩኒቨርሲቲ ሁሉ አለ። ይሄ የዚህ department መረጃ ጠፍቶብኛል ይለናል። እኛ እንግዲህ መረጃው ካልመጣ የእኛ ቅርንጫፍ ጽህፈት ቤቶችም መረጃውን አይተው ነው ገንዘቡን collect ወለዱንም መቀጫውንም ሌላውንም ነገር አስበው ያንን መረጃ አይተው ነው ተማሪ ነው አይደለም የሚለውን እንኳን ለማየት መረጃው ያስፈልጋቸዋል። ያንን መረጃ የሚያገኙት ደግሞ እኛ ከዩኒቨርሲቲው አግኝተን ኦንላይን ስንለቅላቸው ነው። ዩኒቨርሲቲዎች ጋር ግን በጣም ከፍተኛ ችግር አለ። ስም ይዘለላል፣ department ይዘለላል። በጣም በጣም ብዙ ነገር የገንዘብ ስህተት አለ። እኛ አናውቀውም። አንድ ዩኒቨርሲቲ ምን ያህል department እንዳለው፣ ምን ያህል ተማሪ በየ department ኡ እንዳስመረቀ የዚህ መረጃ የለንም። እኛ ይሄ መረጃ የሚኖረን እነሱ ከላኩልን ተነስተን ነው።
የተዛቡ መረጃዎች ይመጣሉ። ተማሪው ይዞት የሚመጣው ያልተሻሻለውን የበፊቱን rate ይዞ ሊመጣ ይችላል። የክፍያ የተሰጠው portal ላይ ገብተን በምናይበት ሰዓት የተወሰነ difference ሊያመጣ ይችላል። አይ ያንተ ክፍያ እኮ ዩኒቨርሲቲው የለቀቀው ይሄንን ያህል ነው የሚል የተወሰነ የብር ልዩነት ያይመጣል።
ይህንን በገቢዎች በኩል የሚነሳ የመረጃ መዛባት ቅሬታ የከፍተኛ ትምህርት ተቋማት እንዲህ ሲሉ ምላሽ ሰጥተውበታል።
እንግዲህ በዚህ በኩል እኛ ጋር ምንም ያን ያክል እንትን የለውም። የተማሪው የራሱ ወይም ለምሳሌ ከአንድ department ወይም ከአንድ ትምህርት ክፍል ተማሪ ሲመረቅ ከ registrar data እንወስዳለን። በዚህ ዓመት ምን ያህል ተመራቂ ተመረቁ የሚለውን data እንወስዳለን። ወይም ደግሞ የትምህርት ክፍሎችም ራሳቸው ይወስዳሉ ማለት ነው። ያንን ወደ ወጪ መጋራት ቢሮ ይወስድና ምን ያህል ተማሪዎች ተመረቁ የሚለውን ያንን list ይይዛል። በዛ መሰረት ነው የወጪ መጋራቱን በዚህ ዓመት የተመረቁ ተማሪዎች ወጪ መጋራት የሚሰራው ማለት ነው። በእኛ በኩል data የተመረቁ ተማሪዎችን data እናገኛለን። የተመራቂ ተማሪዎች ሆነው እንዲሁም ደግሞ አቋርጠው ለምሳሌ ያቋረጡ ተማሪዎች ነው ምናልባት አንዳንድ ሊኖር የሚችለው። ያቋረጡ ተማሪዎች ደግሞ ያቋረጡበት reason ጠቅሰው ለምሳሌ በህመም ከሆነ ወይም ደግሞ ወይም dismissal ወይም ደግሞ ተውታ ያቋረጠ ከሆነ እንልካለን ማለት ነው። ተመልሶ የሚገባ ከሆነ ምናልባት ሊዘገይ ይችላል። ሊዘገይ ይችልበት አጋጣሚ ሊኖር ይችላል እንጂ ከኛ አካባቢ የተመረቁ ተማሪዎች ያን data ለማሰባሰብ ምንም ብዙ የሚቸግረን ነገር የለም።
ተማሪዎች በትክክልም ላይሞሉ ይችላሉ። ያው ሰራተኞቹ ያሉት expert ኦቹ እገዛ እያደረጉ አሞላሉንም ያላስተካከሉትን ነገር እያስተካከሉ በድጋሚ እንዲሞሉና እንዲያስተካክሉ ይደረጋል።
ወጪ መጋራት በፈጻሚ አካላት መካከል የተለያየ አረዳድ ያለው በመሆኑ አፈጻጸሙ ክፍተት ያለበት እንደሆነ ክፍያ ሊፈጽሙ የሄዱ ተማሪዎች ይናገራሉ።
እኔ የገጠመኝ ነገር ምን እንደሆነ ታውቃለሽ? ከዛ ጽፌ ስመጣ ወላይታ ሶዶ ዩኒቨርሲቲ ነበር የተመደብኩኝ መጀመሪያ። ከወላይታ ሶዶ ወደ ወለጋ ዩኒቨርሲቲ ነው በ transfer የሄድኩት። እዛ ሲሄድ ከ8 ዓመት በፊት ያጻፍኩትን ደብዳቤ ነው የጠየቁኝ። እዚህ ያለው document ወላይታ ሶዶ እንደተመደብኩ ነው የምገልጸው። አንተ አሁን ከወለጋ ዩኒቨርሲቲ ነው ጽፌ የመጣውና ያን document ይዘናል የ transfer። እኔ በሰዓቱ በጣም ነው የደነገጥኩ። ለምን ከ8 ዓመት በፊት ያስቀምጥሽውን ደብዳቤ ማግኘቱ ይከብዳል። አጋጣሚው ነው አገኘው ሰጥቼ ወሰድኩኝ እንጂ ባላገኘ ኑሮ የትምህርት document ንም ላላገኝ ነበር ማለት ነው።
እኔም አሁን አላውቀውም። የሚገርምሽ 12 ዓመት 10 ዓመት መንግስት መስሪያ ቤት ሰርቻለሁ። ይቆረጥብኝ አይቆረጥብኝ አላውቀውም። ስለዚህ ለመንግስትም ለህዝብም እያገለገልኩ ነው ያለሁት። ሁለተኛ ደግሞ መክፈል ካለብኝ በስነ ስርዓት መክፈል ያለብኝን ልክፈልም አልክፈልም እንኳን በማላውቅበት ሁኔታ ነው ያለሁት። ስለዚህ በጣም አስቸጋሪ ሁኔታ ነው ያለው ብዬ ነው የማስበው። ለወደፊት እኔ የተሻለ አሰራር ቢመጣና መንግስትም ያው cost sharing ብሎ ከወጣ አይቀር መሰብሰብ ያለበት ነገር ቢሰበሰብ፣ ካልሆነም ከቀረም ቢሆን ደግሞ በስነ ስርዓት አሰራር ወጥ በሆነ መንገድ የሚጠይቅ መስሪያ ቤት አለ፣ የማይጠይቅ መስሪያ ቤት አለ። ስለዚህ ይሄ ነገር ቢስተካከል ጥሩ ነው ብዬ ነው የማስበው።
አንዳንዴ ዩኒቨርሲቲዎች ላይም እንደዚህ አይነት ችግር አለ። ገቢዎች ላይም ደግሞ ስትሄጂ የተለያዩ organize ያልሆኑ መረጃዎች ስላሉ በወቅቱ ለመክፈል ስትሄጂ ይሄ አልመጣም፣ ይሄ የለም፣ ይሄ የለም የሚባሉ ነገሮች አሉ። ስለዚህ ሁለቱም sector ኦች organize ሆነው ቢሰሩ የተሻለ service መስጠት ይሻላል።
እንዲያውም አሁን እኛ መረጃ እያደራጀን ነው፣ በ higher level አቅርበን እንዴት እናደርግ። ምክንያቱም customer ኡ ከመጣ እዚህ ጋር መስተናገድ አለበት፣ መጉላላት የለበትም። ልክፈል ከፍዬ clearance ስጡኝ ብሎ ነው የሚመጣው። ሰው ከመጣ እዚህ ጋር ምንም መንገላታት የለበትም። ክፈል እንዲህ ተስተናገድ ለማለት ደግሞ መረጃው የለም ወይም የተላከው መረጃ ስህተት አለበት። እንደዚህ እንደዚህ አይነት ነገሮች በጣም የፈጠጡ ችግሮች አሉ። ሌላ አማራጭም ሰጥተን ነበር። ባለፈው በነበረን ውይይት ትምህርት ሚኒስቴር ላይ ነሐሴ 22 ባደረግነው ውይይት እኛ system አለን። በዚህ system ዩኒቨርሲቲዎች ቀጥታ እኛ እዚህ ጋር መጥቶ convert የምናደርገውን እራሳቸው እዚህ ጋር convert ያድርጉልን። ምክንያቱም ይህንን ለምንድን ነው ቶሎ እንደው ቢልኩት ምክንያት አድርገው እንዳያቆዩ ራሳቸው ወደ system ኡ ይገልብጥ የሚልም ጥያቄ አቅርበናል። ወይም ደግሞ እናንተ የተሻለ አማራጭ system አለን ካላችሁም እንነጋገርበት በዚህ ጉዳይ ላይ የተሻለው ነገር የቱ ነው? ምክንያቱም ይሄ ይሄ ችግር አለ የሚል detail ነገር ለማሳየት ሞክረናል።
በመሆኑም ሁለቱ መስሪያ ቤቶች ተቀራርበው በመስራትና በመወያየት የመንግስት ገቢ በተገቢው መንገድ መሰብሰብ ያልተቻለበትን ሁኔታ ለይቶ መፍትሄ መስጠትና clearance ፈላጊ ተመራቂዎች ያለምንም ችግርና ውጣ ውረድ የሚጠበቅባቸውን ክፍያ ከፍለው የሚፈልጉትን አገልግሎት እንዲያደርጉ ማድረግ ይጠበቅባቸዋል።
ተመልሰን መጣን ተመልካቾቻችን። ቀደም ብለን እንግዲህ ስለ cost sharing በተመለከተ ወይም ደግሞ ስለ ወጪ መጋራት በተመለከተ የተወሰነ መሰናዶ ወደ እናንተ አድርሰን ነበረ። አንዳንድ ጊዜ የታዘብናቸው ወይም ደግሞ የምንመለከታቸው ጉዳዮች አሉ። አንድ እንደዚሁ የምናውቀው ሰውም ረጅም ጊዜ ከመክፈሉ የተነሳ እንደውም ረስቶታል። እሱ በየአመቱ ስለሚቆረጥበትና ረጅም ጊዜ ስለሚወስድም ጭምር ወደ 10,000 ብር ገደማ እንደዚህ አካባቢ አልፎበት ሄዶ ነበርና ከዛ በኋላ መጨረሻ ላይ ሲያየው አይ ይሄ ነገር ትክክለኛነቱን የጠበቀ አይደለም ብሎ ነው ሄዶ ጠይቋቸው ድጋሚ እንዲመለስለት ያደረገውና እንደዚህ አይነት ገጠመኞችም ይስተዋላሉ። አንዳንድ ጊዜ የሚከፍለው ሰው ራሱ ሄዶ ኃላፊነቱን መብቱ ነው ሄዶ መጠየቅ። ከዛ በኋላ የጠየቀውን ደግሞ የሚከፍለውን ደግሞ ገቢ የሚሰበስበው ተቋም ደግሞ መመለስ አለበትም። እንደዚህ አይነት አንዳንድ ጊዜ ክፍተቶችም ይፈጠራሉ ብዙ ጊዜ ማለት ነው።
ያው ብዙ ጊዜ በዝግጅቱም ላይ ተመልክተዋለች ባልደረባችን ወንጌል ታመነና ትልቁ ነገር መቼ ነው የሚያበቃው የሚለው ጉዳይ ትኩረት አይሰጠውም። ዝም ብለህ ትከፍላለህና እንዳልከው ከ10,000 ብር ከዛም በላይና ከዛም በታች መጠን ያለው የገንዘብ ተመላሽ የሚወስዱ የወጪ መጋራት የከፈሉ ዜጎች አሉና በተለይ ከወጪ መጋራት ሂደቱ ጋር ተያይዞ ማን ለምን ያህል ጊዜ ነው የሚከፍለው፣ ለምሳሌ በየወሩ የሚከፍለው የገንዘብ መጠን ለምን ያህል ጊዜ ቢቆይ አጠቃላይ እዳውን ይሸፍንለታል የሚለው በውል አይታወቅምና አንዱም በዝግጅቱ ላይ የዳሰስ ነው ይህንን ጉዳይ ነው። እንግዲህ ወደፊት የሚቀረፉ ነገሮች ናቸው ብለን እናስባለን። ወደ ቀጣዩ ዝግጅታችን ነው የምናልፈው።
ያው የቀጣዩ መሰናዷችን ወደ ድሬዳዋ አቅንተሽ ነበርና ከተወሰነ ጊዜያት ሳምንታቶች በፊት የድሬዳዋ አጠቃላይ የጉምሩክ ስርዓቱ እንቅስቃሴ ምን ይመስላል የሚል ወደ ተመልካቾቻችን አድርሰን ነበረ። እዛም የታዘብናቸው ጉዳዮች ነበሩ። ለዛሬ ግን እዛ ጉምሩኩ አካባቢ የአገልግሎት አሰጣጡ በአጠቃላይ ምን ይመስላል ብለሽ ያዘጋጀሽው መሰናዶ አለ። እሱም ብንከታተልስ?
መልካም፣ እንግዲህ በድሬዳዋ የለገሃር ጉምሩክ መቅረጫ ጣቢያ ላይ ቆይታ ያደረግንበትን ቀጣዩን ዝግጅት እንድትመለከቱ እንጋብዛችኋለን። አብራችሁን ቆዩ።
የቆምንበት ይላሉ፣ ወጪ ይላሉ። በዛ ምክንያት ነው የምንጉላላ።
ቶሎ ቶሎ አለመፍቀድ ላይ ነው።
ለሰራተኛ ምቹ ያልሆነ እንትን ውስጥ ነው ያለ ነው።
ፍጹም የመቆራረጥ ነገር ነው የሚታየው እና የመጣጣም ነገር የለም።
የገቢ ወጪ ንግድ እንቅስቃሴ ቁልፍ ከሆነው የጅቡቲ ወደብ በ380 ኪሎ ሜትር ርቀት ላይ የሚገኘው የድሬዳዋ ከተማ ከወደብ ወደ ተቀሩት የምስራቁ ክፍል የሚሄዱ፣ ከወደብ የሚወጡና የሚገቡ እቃዎችን የጉምሩክ ስርዓት የሚካሄድበት የለገሃር ጉምሩክ የመቅረጫ ጣቢያ እንገኛለን።
ሶማሌላንድ በኩል ቶጎጫሌ የሚወጡም አሉ፣ እንደ ሲሚንት ምናምን። ግን በአብዛኛው 24 ሰዓት የሚያሰሩ ስራዎች ምንድን ናቸው? Perishable የሚበላሹ እቃዎች እንደ አትክልት፣ ፍራፍሬ እና ጫት፣ ትልቁን ድርሻ የሚይዘው ጫት ነው። ስለዚህ እነዚህ ኤክስፖርት ይደረጋሉ።
የምስራቁ ክፍል ላይ የሚመረቱ ምርቶችን ወደ ተቀረው ዓለም ለመላክ በዚህ የጉምሩክ የመቅረጫ ጣቢያ የጉምሩክ ስርዓትን ፈጽሞ ማለፍ ግድ ነው። የገቢ ወጪ እቃዎች በፍጥነትና በቅልጥፍና ለማስተናገድ በመቅረጫ ጣቢያው የሚወስደው ጊዜን ለላኪዎች ለአስመጪዎችም የራስ ምታት ምንጭ የሆነው የሲስተም መቆራረጥ መሆኑን የጣቢያው ተገልጋዮች ምሬታቸውን ነግረውናል።
አሴኩዳውና የመረጃ ቋቱ በራሱ VDD ማነው ECVS የምንለው የዋጋ ክምችት ከ system ኡ ላይ ሁለቱም ሲቆራረጥ ነው የምናየው። አሁን ደግሞ ወደ አዲሱ አሰራር ተገብቶም የዚህ የአዲሱ አሰራር ኦንላይን ነው የተደረገው። ፍጹም የመቆራረጥ ነገር ነው የሚታየው እና የመጣጣም ነገር የለም።
ኢንተርኔቱ አንዳንድ ጊዜ system ይሉት አለ። System የለም፣ system የለም በሚል system ኡ የሚቆራረጥ ነገር አለ። እሱ ብቻ ቢሻሻልልን ያው ይሻላል ነው።
System መቆራረጥ ጋራ በልዩ ሁኔታ እኛ ጋር እንደውም ከሌላው branch በብዛት system ይቆራረጥብናል። ይህንን አመልክተን የተለያዩ ጥረቶች እየተደረገ ነው። ከበፊቱ ASYCUDA Plus Plus system ወደ ECMS Ethiopian Custom Managing System አለን። ይሄ system ጀምሯል። Already pilot ፕሮግራሙ በቃሊቲና በኤርፖርት አዲስ አበባ ኤርፖርት ተካሂዶ ተግባራዊ ተደርጎ ወደ ሌሎች branch ኦች መጥቶ ወደ እኛም ያው ከሞላ ጎደል ጀምረነዋል።
ከመግቢያ በር የድሬዳዋ ጉምሩክ መቅረጫ ጣቢያ ደወሌ፣ ከዛም የጅቡቲ ማስተባበሪያ ጣቢያ ድረስ የቴክኖሎጂ ስራው ወጥ የሆነ አሰራር አለመያዙ በተገልጋዮች ላይ የጉዳይ መጓተት እንዲኖር አድርጎታል።
ሰነድ ማስፈቀድ ላይ ሰነድ አሁን አንዴ ሲፈቀድ ቶሎ ቶሎ አለመፍቀድ ላይ ነው። አንደኛ አሁን 10 ምናምን ሰነድ የተለያየ ትራንዚስተሮች አምጥቶ ያስቀመጡት ሰነዶች ቀን ሙሉ ይቆያል። አሁን እኛ አርብ ያመጣነው እስካሁን ያልተፈቀደ አለ። ዛሬ የሰኞ ነው። አንደኛ በ system ምክንያት ነው። ለምን አዲሱ system ደግሞ በ system ነው የሚፈቀደው እንጂ እንደ ድሮ በማህተም አይደለም። አዲሱ system ስለሆነ በ system ነው። ይሄ system ደግሞ ሁሌ ሀገራችን ላይ በብዛት ችግር የሚያመጣው system ነው።
ለምሳሌ እኛ የፍተሻ እንትኑ ካለቀ በኋላ assessor ኡ ሰርቶ ዋጋውን ተምኖ ለማስወጣት እኮ 30 ደቂቃ የሚፈጅ ነገር ነው ይሄ ማለት ነው። ቀደም ሲል ስንሰራበት የነበረው አሰራር ይሄ ነው። አሁን ግን ይሄን ቀርቶ በአንድ ቀንም የማያልቅበት ሁኔታ ነው ያለው። ከዛም ብሎ አልፎ ተርፎ እንደውም 2 ቀን 3 ቀን ይሄዳል። ዲክላራሲዮኖች ለመበተን ተመላልሰን ነው፣ ደክመን ነው፣ ደንበኛ ተጉላልቶ ነው፣ ጠይቆ ነው፣ ተጨቃጭቀን ነው የሚሆነው። እና ተቋሙ እንደ ተቋም ትልቅ ተቋም ነው። በኢትዮጵያ የኢኮኖሚ እንትን ላይ ትልቅ ተጽዕኖ የሚያሳድር አስተዋጽኦ ያለው ተቋም ነው። ስለዚህ አሰራሩ በፍጥነት ማስተካከል ይገባዋል ብለን እናስባለን።
System ኡ ብዙ access ይፈልጋል፣ መቆራረጥንም አይፈልግም። ሌላው ብዙ ጠንካራ ጎኖች በጣም የሚደገፉ ነገሮች አሉት። System ኡ actively ቢሰራ manual ን ያስቀራል። በቀላሉ ከመግቢያ በር እስከ ጅቡቲ ማስተባበሪያ ጣቢያ ድረስ ኦንላይን ደወሌ ላይም ገና ለማስፈጸም እየተሰራ ነው ያለው እንጂ በከፊል ነው አሁን እየተንቀሳቀስን ያለ ነው። ጉዳዩ በደንብ ታይቶ ቢፈታ ጥሩ አይነት እንትን እናገኛለን ብለን ደንበኞችም በአግባቡ ይስተናገዳሉ ብለን እናስባለን።
ከበፊቱ አሲኩዳ Plus Plus ወደ ECMS Ethiopian Custom Managing System ስርዓቱን የቀየረው የድሬዳዋ የለገሃር ጉምሩክ መቅረጫ ጣቢያ የጉምሩክ አስተላላፊዎች ኤጀንቶች ከአዲሱ system ና ካላቸው አዳዲስ ሰነዶች ወደ ተዘጋጀው አዲሱ የቴክኖሎጂ ቋት ለማስገባት ክፍያ እየተጠየቅን ነው በማለት በመቅረጫ ጣቢያው ላይ ያላቸውን ቅሬታም ያቀርባሉ።
ደንበኞች አገልግሎት ላይ amend የሚደረግ ሰነድ አሁን ለምሳሌ እኛ የሰው ልጅ እስከሆነን ድረስ ስህተት ሊፈጠር ይችላል። ትራንዚተሮች ከተሳሳተ ወዲያው ሰነዱ amend ይደረጋል። ይሄ amend የሚደረገው ሰነድ አዲሱ system ላይ ሌሎች ቅርንጫፍ ጽህፈት ቤት እስከ አንድ ወር ድረስ በነጻ service እየሰጡ ነው። ግን ድሬዳዋ ለገሃር ጉምሩክ እስከ ስራ አስኪያጁ ድረስ ምክትል ስራ አስኪያጁ ጋር ገብቼ እጠይቃለሁ። ስጠይቃቸው እስካሁን ግን ግዴታ መክፈል አለባችሁ ተብለን ነው፣ መክፈል አለባችሁ። አዲሱ system ማለት almost ወደ አዲስ system ስትገባ አንተ ስህተት ልትፈጥር ስለምትችል ለአንድ ወር አዎ ላይ ያለን document በነፃ ነው የሚደረግልህ።
System ኡ ላይ በደንብ exercise አላደረግንም አይነት ጥያቄ ነው። ይህ ደግሞ transitor agent በአዋጅ በደንብና በአዋጅ መመሪያም አላቸው የተቋቋመ ነው። በጉምሩክና በደንበኛው መካከል ሆኖ declare የሚያደርጉ ነው። Declarant ናቸው። Declarant ስለሆኑ ሁሉም ነገር በተሻለ ሁኔታ አላቸው በሚል ነው ጉምሩክ outsource ያደረገው። ጉምሩክ አይመዘግብም፣ ያሻሽላል፣ ይሰርዛል፣ ያው የሚከፈሉትን ያስከፍላል፣ በሰነድ ይሰጣል ማለት ነው። Final declaration ይሰጣል። የጉምሩክ ስራ ይሄ ነው። በእነሱ በኩል ግን ከደንበኛ በቀረበለት ሰነድ መሰረት ይመዘግባል። ስህተት ሳይፈጠር ይመዘግባል። በመዘገበው መሰረት ሲሳሳት የተቀመጡ ህጎች አሉ። እነዛን ህጎች እናስጠብቃለን። ቅድመ ሁኔታ ያን ነገር ቢሳሳትም ያን ነገር ወደ ቅጣት ከመካሄዱ በፊት የ amendment ጥያቄ አለ። ያንን amendment ጥያቄ በገንዘብ ነው amend የሚያደርገው። የአገልግሎት ክፍያ የሚከፈለው 300 ብር። ያን የሚያስቀር ነገር system ኡ ስለመጣ የሚያስቀር ነገር የለም።
በሁለት አቅጣጫዎች ለሀገሪቱ መውጫ ኬላዎች ቅርብ የሆነው የድሬዳዋ ከተማ ከመሀል ከተማ እምብርት ላይ የተቋቋመው የድሬዳዋ ለገሃር ጉምሩክ መቅረጫ ጣቢያ የ24 ሰዓት የኤክስፖርት አገልግሎት እንዲሁም በስራ ሰዓቶች የኢምፖርት አገልግሎቶችን የሚሰጥ ከፍተኛ መጠን ያለው የገቢ ወጪ የኢኮኖሚ ፍሰትን የሚያስተናግድ ቢሆንም ያለው የአገልግሎት ሽፋንና የመቅረጫ ጣቢያው ያለበት የቦታ ጥበት ለተገልጋዮችም ሆነ ለአገልጋይ ሰራተኞች ባልተመቸ የስራ አካባቢ ላይ ከፍተኛ ገቢ ወጪ እንቅስቃሴዎችና የገንዘብ መጠኖችን የሚያስተናግድ ተቋም መሆኑን ታዝበናል።
አዋራው ራሱ ያስቸግራል። ግቢ ውስጥ አዋራው በጣም ያስቸግራል። ያው እሱም ቢስተካከልልን በጣም የተሻለ ነው።
ይወጣል። እኛ ደግሞ ለምደናል፣ almost adapt አድርገናል። አዋራ ምናምን ለምደናል። ከቤት ስንወጣ ፏ ብለን እንመጣለን። ስንሄድ ደግሞ ሌላ ሰው መስለን ነው የምንገባው።
ማቆሚያ ያው መኪና ያው ተሳቢ ካልሆነ ሌሎቹ መኪናዎች ውጪ ነው የሚቆሙት። እንዳውም አዎ መቆሚያ ስለሌለ ውጪ ነው የሚቆሙት። መቆሚያ ቢዘጋጅና ቢስተካከል እሱም የተሻለ ነው።
ወረፋውን እየጠበቀ መኪናው ልክ እንደመጣ ውጭ ይጠብቃል። ከጠበቀ በኋላ ይገባል። ስገባ ተፈትሾ ከስር ይወጣል። ያኛው ይገባል፣ ያኛው ይወጣል፣ ያኛው ይገባል፣ ያኛው
ያለንን የግቢ አቀማመጥ አይታችሁታል። በጣም ለሰራተኛ ምቹ ያልሆነ እንትን ውስጥ ነው ያለነው። ተገልጋዩም በዛን መጠን ልክ infrastructure ኡ በጣም በጣም ዝቅተኛ ሆኖ ከፍተኛ አገልግሎት የምንሰጥበት እንትን ነው ተቋም ነው። ድሬዳዋ በዚህ ውስጥ ሆነን አገልግሎት ለመስጠት ሙከራ እያደረግን ያለንበት ሁኔታ።
ከድሬዳዋ ከተማ 7 ኪሎ ሜትር ወጣ ብሎ እየተገነባ ነው የተባለው አዲሱ የድሬዳዋ ጉምሩክ መቅረጫ ጣቢያ አሁን ጣቢያው ካለበት የቦታ ጥበት ችግር እንደዚሁ ደግሞ የተገልጋዮችና የአገልጋይ ሰራተኞችንም የቦታ እንደዚሁ ያለመመቸት ሁኔታዎችን የሚቀርፍ እንደሆነ ተስፋ የተጣለበት ቢሆንም እዛም ላይ ስጋቶች እንዳሉ አሁን የድሬዳዋ የለገሃር ጉምሩክ መቅረጫ ጣቢያ ኃላፊ የሆኑት ሳይሸሽጉ አጫውተውናል።
ቀጣይ ግን ቦታ ተሰርቶልናል። ወደዛ ቦታ ለመሄድም ሊሟሉ የሚገቡ ነገሮች ይኖራሉ፣ ስጋቶችም ይኖራሉ። መንገድ ከ7 ኪሎ ሜትር ነው ከድሬዳዋ ወደ ውስጥ እና infrastructure ምንም ገና መንገድም አልተሰራም። ያው እዛው ቦታ ላይ ያለው ነገር ጥሩ ቢሆንም ዙሪያው ምንም ነገር የለም። ለደንበኞች የሚሆን ነገርም አይኖርም። ደንበኞች በቀላሉ ባንክን ከኛ ጋር የሚያያዙ አሰራሮች ብዙ ናቸው። ከኢንሹራንስ፣ ከባንክ፣ ከባለድርሻ አካላት የሚባሉ የጤናዎች አሉ፣ የደረጃ እነዚህ የተለያዩ አካላቶች ከኛ የራቅ ብለው ነው የሚገኙት ማለት ነው። ወደዛ ስንሄድም አስቸጋሪ እንደሚሆን ግምታችን።
አብራችሁን ቆይታ እያደረጋችሁ ስለሆነ እጅግ በጣም እናመሰግናለን። ድሬዳዋ ላይ ከነበረን ቆይታ መለስ ብለናል። እንግዲህ ወደ ቀጣዩ ዝግጅታችን እናልፋለን። እኛና እኛን ነው ከፋና ቴሌቪዥን እየተከታተላችሁ የምትገኙት። ዘወትር በዚህ ሰዓት ይሄ ዝግጅት እናንተ እንድትመለከቱት አብረው በጋራ የሚሰሩት ደግሞ ፋና ብሮድካስቲንግ ኮርፖሬት እና እንደዚሁ የገቢዎች ሚኒስቴር ናቸው። አብረውን ቆይታ ስላደረጉ እጅግ በጣም እናመሰግናለን። የመጨረሻ ዝግጅታችን ነው የሚቀረን።
አዎ፣ የመጨረሻ መሰናዷችን ደግሞ ወደ ኤዥያዊቷ ሀገር እናቅናና በዛ አካባቢ ያለው አጠቃላይ በተለይ ከአመታትና ከ50ና ከ40 ዓመታት በፊት ያቺ ሀገር ምን አይነት ገጽታ ነበራት፣ ምን አይነትስ ለውጥ አምጥታለች በእነዚህ አመታቶች ውስጥ የሚል በተለይ ከገቢ አኳያ ነው ይህን ለውጥ ያመጣችውና እሱ ላይ ትኩረቱን አድርጎ የተሰናዳ ፕሮግራም አለ።
እንግዲህ ሲንጋፖር ከታክስ የምታመነጨው ገቢዋ ምን ያህል ረድቷታል የሚለው ቀጣዩ ጉዳያችን ይሆናል። እሱን ተመልክተን ከኛ ጋር ለስንብት ተመልሰን እንገናኛለን። ቆይታችሁ ከኛ ጋር እንዲሆን አሁንም እንጋብዛለን። ከዝግጅቱ ጋር መልካም ቆይታ።
ሀገራት የሕዝቦችን ልዕልና ተጠቅመው ወደ ተሻለ ስራና ስኬት ለመመንጠቅ ከፍተኛ የሆነ ድካምን ይጠይቃል። ዛሬ ላይ አደጉ በለጸጉ የሚባሉት የዓለማችን ሀገራት ፈርጣማነታቸውን ለማስመስከር አንዳንዶቹ 100ና 200 ዓመታት ሲወስድባቸው፣ አንዳንዶቹ ደግሞ 50ና 40 ዓመታት ለነሱ በቂ ነበር። የሩቅ ምስራቁ ሀገረ ቻይና ግማሽ ምዕተ ዓመት ባልሞላ የሰላምና የዳበረ ትግል ስራዋ ዛሬ ላይ ከቀዳሚዎቹ ተርታ እንድትሰልፍ አድርጓታል። በዚያው ልክ ደግሞ አሁንም ሺህ ዘመናትን እያስቆጠሩ በዚያው ባሉበት የሚሄዱ የዓለማችን ሀገራት አይጠፉም። ለዛሬ The Tigers ከሚባሉት ሀገራት አንዷ ስለሆነችው ሀገረ ሲንጋፖር ልውሰዳችሁ። ሀገረ ሲንጋፖር የዛሬ 50 ዓመታት ገደማ ምስቅልቅል ሕይወትን አሜን ብላ የተቀበለች ትመስል ነበር። ዛሬ ላይስ ግን ወደ 6 ሚሊዮን ለሚጠጋው ሕዝቧና ለረዥም ጊዜ ጥገኛ የሆነችበት ኢኮኖሚዋን እንዲያንቀሳቅስላትና እንዲመራላት ያደረገችው የውጭ ኢንቨስትመንት ፖሊሲ በተደራጀና ስር ነቀል በሆነ መልኩ በሀገሪቱ ማምጣት ዜጎች ስለ ሀገራቸው ተቆርቋሪ እንዲሆኑ ቅይጥ የሆነውን የሀገሪቱን ሕዝብ ከሀገር ውጭ የት ልትሄድ ብላና ሰፊ ስራ በመስራት ዛሬ ላይ እየካሳትም ይገኛል። ነብሮቹ የሚባሉት ሲንጋፖራውያን ባገባደድነው 2018 ከ554 ቢሊዮን ዶላር በላይ የሀገራዊ የምርት መጠኗን እንዲሸፍን በማድረግ ከዓለማችን ጠንካራ የሀገር ውስጥ ምርት ኢኮኖሚ ግንባታ ካደረጉ ሀገራት መካከልም አስቀምጧታል። የሀገር ውስጥ የገቢ ምርት መጠኗ እንዲያድግ ካደረጉት መካከል ዋነኛው ትልልቅ የሚባሉት የቤትና የማምረቻ ተቋማት ተገቢውን ታክስ ለመንግስት ገቢ እንዲያደርጉ ማስቻልና ለዚህም ከፍተኛ ክትትልና ድጋፍም ይሰጣል። መንግስት በሀገረ ሲንጋፖር ተቀባይ ብቻ ሳይሆን ሰጪም መንገድም መሪም ነው። ዜጎች ስለ ሀገራቸው ተቆርቁረው የምርት መጠናቸውን በማሳደግ ለውጥ እንዲያመጡ እንዲያድጉም ማድረግ ችለዋልና።
በተለይ እንደ አውሮፓውያን ዘመን አቆጣጠር በ2012 በዋና ከተማዋና በተለያዩ የማህበረሰብ ክፍሎችን በማሳተፍ የጀመረችው የዘመቻ ስራም ከፍተኛ የሆነ ለውጥ እንድታመጣ አስችሏታል ነው የሚባለው። በተለይ ደግሞ በባለሙያዎቹ GST ወይም ደግሞ Good and Service Tax ብላ በሰየመችው እንቅስቃሴ ላይ ብዙሃን የህዝብ ተቋማት በዚህ ጥላ ስር ሊሆኑም ችለዋል። የ GST ስርዓት እንቅስቃሴ በአብዛኛው ወይም ሙሉ ለሙሉ ሊሆን ይችላል የሀገር ውስጥ የገቢ አሰባሰብ ስርዓትን በማዘመንና የሪል ስቴት ግንባታዎችን ለህብረተሰቡ ተደራሽ በማድረግ የገቢ መጠንን ከፍ ማድረግ ሲችል፣ ይህ የቤት ባለቤቶች የሊዝና የግንባታ ስርዓት በአብዛኛው እታች ያለውን የህብረተሰብ ክፍል ተጠቃሚ እንዲያደርግም ታስቦ ነው ተግባራዊ የሚደረገው። ለምሳሌ ያክል ሲንጋፖር፣ አውሮፓውያኑ ፊንላንድና ስዊድን ከዜጎቻቸው ከ35% በላይ ታክስም ይሰበስባሉ። ሲንጋፖርስ በ2003 እንደ አውሮፓውያን ዘመን አቆጣጠር 10% ብቻ ነበር ተግባራዊ ያደረገችው። ነገር ግን በተጠናና በሰላ የታክስ ስርጭትና አሰባሰብ ስርዓት በማካሄድ ዜጎች ስለ ሀገራቸው ያላቸው ግንዛቤ እንዲዳብር ሆኖም ለውጡና የምትታማበትን ኋላ ቀርነት በጥቂት ዓመታት ውስጥ የለውጥ ባለቤት እንዲሆንም አድርገዋለች። በዚህ መሰረት GST system ን በ20% ሲያድግ በየዓመቱ ባልተጠበቀና በማይገመት መልኩ 3% እንዲያድግ በማድረግ ቆራጥነቷን አሳይታለች። ሀገረ ሲንጋፖር በቀደመው ዓመታት የላሸቀ ኢኮኖሚ መኖር ያላንበረከካቸው የሀገሪቱ መሪዎችና ዜጎች እንደ ነብር ተወርዋሪነታቸው ያልዳለበውን የኢኮኖሚዋን ስር መስደድ ሊጠቀሙበትም ችለዋል። ብዙ የሚባል የብዝሃ ሕይወት፣ የቱሪስት መዳረሻ ስፍራ፣ የመተማመኛ የኢኮኖሚ መዋቅር በቀደመው ጊዜ ለሲንጋፖር ፈተና ነበር። ዛሬ ግን ያንን ተረት አድርገውታል። ያውም 50 ዓመት ባልሞላ ጊዜ ውስጥ። የተለያዩ የመንግስትና የግል ተቋማት በ GST ስርዓተ ምህዋር ውስጥ እየተሯሯጡም ይገኛሉ። እነዚህ ለሕዝብና ለሀገር አጋዥ የሆኑ የታክስ ገቢ መሰብሰቢያ መንገዶች መጀመሪያ አካባቢ ፈተና የበዛባቸው ቢሆንም ዛሬ ግን ሚሊዮን የሲንጋፖር ዜጋ ከሚያገኘው ለመንግስት ገቢም ያደርጋል። በዚህ ምክንያት የሲንጋፖር ኢኮኖሚ ፈጣንነቱ ለሀገሪቱ ብቻ ሳይሆን ሌሎች ሀገራትንም እየማረከችም ትገኛለች። ምንም እንኳን ጥቂት የሚባል ሕዝብ ያለባት ብትባልም 80% በላዩ ተቆርቋሪ ሆኖ ተፈላጊውን ገቢ ለመንግስትም ያደርጋል። መንግስትም ያለምንም ሽርፍራፊ ገንዘቡን ለተለያዩ ማህበራዊ ልማት ተቋማትም ያውላል። ትላንት የተፈተንሽ በምን ኢኮኖሚሽ ዳብር ተብላ በምዕራባውያን ስሟ ሲንኳሰስ የነበረችው ሲንጋፖር ዜጎቿ የተሻለ የጤና፣ የትምህርትና መሰል የማህበራዊ አገልግሎቶችን በቀላሉ ያውም በዜግነታቸው ብቻ ነፃ በሚያስብል መልኩ እየተገለገሉም ይገኛሉ። በቅርቡ እንደ አውሮፓውያን ዘመን አቆጣጠር 2018 ላይ በሀገሪቱ ላይ በተደረገ ጥናት መሰረት ዛሬም ላይ ሲንጋፖር ፍጥነቱ አስገራሚነቱን እንደቀጠለ መሆኑ ነው። The Independent እንዳስነበበው ከሆነ በየትኛው መልኩ ቢሆን ምንም ኤክስፖርት ሳታደርግ የማምረት አቅምህ ዝቅተኛ ሆኖ አንገብጋቢ የሆነውን የሀገራት የውጭ ምንዛሬ እጥረት በዚህ መልኩ በራሷ ዜጎችና በማምረቻ ተቋማቷ መሸፈን መቻሏ ለሌሎች ሀገራት ትምህርት መሆኑን በመረጃውም አውጥቷል። በአሁኑ ወቅት ከአጠቃላይ የሀገር ውስጥ ምርት መጠኗ 61% በላዩን ኢኮኖሚዋን የምትሸፍነው ከሀገር ውስጥ ገቢዋ ነው። ለሀገር አስቦ ለሀገር መኖር በሲንጋፖራውያን የተለመደና የዕለት ተዕለት ተግባራቸውም ሆነዋል። ምክንያት ቢሉ ዛሬ ያለችው ሲንጋፖር ትላንት በደከሙ ዜጎች የቆመች መሆኗን ያውቃሉና እነሱም ለነገይቱ ሲንጋፖር የመኖር መሰረት ናቸውና። ከሀገረ ሲንጋፖር እንግዲህ ጎብኘት አድርገን አጠቃላይ ለውጧ ምን እንደሚመስል በተወሰነ መልኩ ዳሰናል። በነገራችን ላይ ሲንጋፖር ብቻ አይደለችም። እነዚህ The Tigers የሚባሉ ሀገራት እዛ አካባቢ የሚገኙ ብዙ የሚጎበኝ ቦታ ሳይኖራቸው ነገር ግን ህብረተሰቡ ላይ ወይም ደግሞ ዜጎች ላይ በሚሰራው ስራ ምን ያህል ለውጥ ማምጣት እንደሚቻል የታዘብንበት የተመለከትንበት ፕሮግራም ነበረ። እኔና አንቺ ጨረስን፣ እንሰናበት።
አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ብስራትና ጸጋ እዚህ ከስቱዲዮ አብረናችሁ ቆይታ አድርገናል። የተለያዩ ዝግጅቶቻችንን እንደዚሁ በማጠናቀር አብረውን ቆይታ ያደረጉ ባልደረቦቻችን አሉ። የስቱዲዮ ባለሙያዎች፣ ካሜራማን፣ እንደዚሁ ዳይሬክተሮችም አብረውን ቆይታ አድርገዋል። የዛሬው ዝግጅታችን ይህን ይመስል ነበር። እኛና እኛ ከፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን የምትመለከቱት ሳምንታዊ ዝግጅታችን ነው። ቆይታችሁ ከኛ ጋር ስለነበር እጅግ በጣም እናመሰግናለን። ቀጣይ በዓል አለን። እንግዲህ ከበዓል በኋላም ይህ ዝግጅታችን ይደገማል፣ እንድትመለከቱ እንጋብዛለን። ሀሳብ አስተያየትም ካላቸው ጥቆማዎችም ካላቸው ቀደም ሲል ብስራትም ሲያነሳው ነበረ። እዚህ ፋና ቴሌቪዥን ፋና ብሮድካስቲንግ ኮርፖሬት ዋናው መስሪያ ቤት ጥቁር አንበሳ አካባቢ አዲስ አበባ በመገኘት ቅሬታዎቻችሁን ልትጠቁሙን ትችላላችሁ። በዝግጅታችን እንዳስሳለን። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ሰላሙን።